እንኳን በሰላም ወደ ኦሮሚያ ስቴት ዩኒቨርሲቲ መጣችሁ። እኔ ጁላ ቃበቶ እባላለሁ። የቤተ መጽሐፍ ዳይሬክተር ነኝ። አሁን የምንገኝበት ቦታ የኦሮሚያ ስቴት ዩኒቨርሲቲ ቤተ መጻሕፍት ነው። ቤተ መጻሕፍቱን ነው የሚያስጎበኛችሁ። ከዚህ ሲጀምር ይሄኛ check point የምንለው ነው ወይም attendant የምንለው ነው። እዚህ ጋር እንደሚታዩ ካርዶቹ ያሉት ተማሪዎቹ ሻንጣቸውን ሲያስቀምጡ ተቀያይሮ እንዳይወስዱ የሚሰጣቸው ነው። አንዱን ይዞ ይሄዳሉ፣ አንዱን እዚህ ይቀራል። ሲመጡ በካርዱ መሰረት እቃቸውን እንዳይጠፋ የምንጠብቅበት ነው። ሁለተኛ ደግሞ ያልተፈቀደለት ሰው እንዳይገባ መታወቂያ ታይቶ የሚገባበት ቦታ ነው ማለት ነው። እችኛ የምናየው ካሜራ በዚህ ጋር የተቀመጠችው ለተለያየ ጥቅም ነው የምትውለው። አንደኛ ሰራተኛ በጊዜ መግባቱና በጊዜ መውጣቱን check ታረጋለች ማለት ነው። ሰዓቱን መሸራረፍ እንዳይቻል ያደርጋል። ሁለተኛ ደግሞ ያልተፈቀደ እቃ ሲወጣ እና ሲገባ የምትይዝልን ካሜራ ናት ማለት ነው። ኢንተርኔት data center ኣችን እዚህ ነው። ይሄ ካሜራዎቹን በሙሉ የሚሰበስብበት ቦታ ነው ማለት ነው። ይሄ በእያንዳንዱ ክፍል በእያንዳንዱ ቦታ እዚህ ላይ እንደሚታየው በአንድ ጊዜ ስምንት ካሜራዎች አሉ። ስምንቱም በአንድ ጊዜ display ያደርጋል። ያ ማለት ይሄኛውን ትልቁ አድርገን ያሳየነው ፎቁ ላይ ያለው ዲጂታል ክፍል ነው። ዲጂታል ክፍሉ ሩቅ ስለሆነ በደንብ እንድታይ ፈልገን ሰራተኛው እዚህ ጋር የሚቀመጠው check point ኡ ይሄንንም ይከታተላል። ይሄን ተከታትሎ የተፈጠረበት ችግር ካለ ወደዛ ሄዶ ችግሩን እንዲፈታ ወይም እንዲያስተካክል የምናደርግበት ነው ማለት ነው። በሁሉም በኩል የሚታይ ነው። በጀርባ በኩል ያለው በዚህ way ነው። ተማሪዎቹ የሚያነቡበትም እንደዚሁ በደንብ ያሳይልናል ማለት ነው። እዚህ መሀል ምን እንደተፈጠረ በደንብ የሚያሳይ ነው ማለት ነው። በእያንዳንዱ እዚህ ጋር ያው ቅድም እንዳልኩት digital library የሚያሳይ ነው። እዚህ ጋር በር ላይ በደንብ የሚወጣም የሚገባ በትክክል እስከ ውጪ ድረስ የሚያሳይ ነው ማለት ነው። በእያንዳንዱ ክፍል እንደዚህ እያደረግን ማየት የምንችል ነው። በተጨማሪ ደግሞ ለ2 ወራት backup ይይዘዋል፣ አቅም አለው ማለት ነው server ኡ እዚህ። Therefore ያ backup ኡ እንደ ሁኔታ እያየን የሚጠቅመንን እያወጣን save እያደረግን እያስቀመጥን ተማሪዎችንም በዚህ ችግር የሚፈጥሩትን እያስተማርንበት ያለን ነው ማለት ነው። እስካሁን ብዙ ችግር እየፈታልን ያለው።
ይሄ library የሚሰጣቸው ብዙ አገልግሎቶች አሉ። ከነሱ መሀል እንደምታዩት በጣም ሰፊ ከመሆኑ የተነሳ site selection ኑ የተሰራበት በጣም የዚህ የባቱ ከተማ ሙቀት በጣም ኃይለኛ ስለሆነ ይህን እንደምታዩት በጣም ሀይቅ ዳርቻ ስለሆነ ለማንበብ በጣም ብዙ comfort ኦችን ፈጥሮልናል ማለት ነው። ስለዚህ በጣም ይህ library ከበፊቱ በጣም የተሻለ ነው። እኔ ሁለተኛ ዓመት እዚህ ነው የተማርኩት። ከአምናው በጣም በሰፊ አገልግሎት ነው እየሰጠን ያለ ነው። በቂ ዋይፋይ ያለው፣ ብዙ ኮምፒውተሮች አሉት እና እንደምታዩት በየ room ኡ room ኡ ብዙ ነገሮች ተከፋፍሎልናል።
ካሜራዎቻችን ሁሉ ዲጂታል ቦታ እዚህም circulation አካባቢ ሁሉ ነገር የተሟላ ነው። በተለይ ለእኛ ስራ ቀንሶልናል። እዚህ ሆነን ላይ ፎቅ ላይ የሚደረገውን ነገር እናያለን። ቶሎ ብለን እንሄዳለን። ቢያንስ እንኳን ተማሪ እንደዚህ ሲተኛ እንሄዳለን። ትንሽ ንግግር እንዲህ ጎን ለጎን ቁጭ ብሎ ሲያወሩም አይተን በካሜራ እንሄዳለን። መጽሐፍ እንኳን ይዘውም አይወጡ። ሁሉን ነገር በካሜራ ነው የምንከታተለው እና ካሜራው በጣም እኛን በጣም ነው የረዳን።
አሁን የገባንበት circulation ነው የሚባለው። እዚህ ጋር integrated ነው። በጣም ዘመናዊ ነው። ከዚህ በፊት ከነበረው ቤተ መጽሐፍ የተሻለ ነው። ከዚህ በፊት የተለያየ ቦታ module ሌላ ቦታ፣ መጽሐፉ ሌላ ቦታ፣ ዲጂታሉ ሌላ ቦታ፣ የተለያየ ቦታ በጣም ለሰራተኛም ለማሰራትም ለተማሪዎችም በጣም አስቸጋሪ የነበረ ሲሆን ይሄ እንደምታዩ ዘመናዊ ነው። Ground plus one ያለው ነው። Circulation በሙሉ መጽሐፎችም module ኦችንም integrated አድርጎ አንድ ላይ የያዘ ነው ይሄ ቦታ። ስለዚህ ይሄ በእያንዳንዱ department ኦች shelf ኦቹ ወደ 45 shelf ኦች ደረጃቸውን የጠበቁት እቃዎች ናቸው። By the way ይሄ በ management ተወስኖ ወደ 18 ሚሊዮን የወጣበት እቃ ነው። By the way እዚህ የገባ በስታንዳርዱ የገቡት እቃዎች ናቸው።
Library ው ይሄ ነው ይሄ ነው የሚባልለት ነገር የለም። በጣም ጥሩ ነው ሁሉም ነገሩ። በቃ አቅርቦቱ፣ አጠቃላይ ሰዎቹ፣ የሰላሙ ሁኔታ ጥሩ ነው። ሁሉም ነገር አሪፍ ነው።
እኔ እስካሁን ባየሁት እንደተጠቀምኩት ማለት ነው።
ቤተ መጻሕፍታችን 24 ሰዓት አገልግሎት ነው የሚሰጠው። በ shift ነው የምንሰራው። በሶስት ጊዜ shift ነው የምንሰራው። Shift ኣችን በደረሰን ሰዓት አዳርም ከሆነ 2 ሰዓት ገብቼ ጠዋት 12 ሰዓት ነው የምገባው። ጠዋት 2 ሰዓት ገብቼ 8 ሰዓት ነው የምገባው። 8 ሰዓት ደግሞ የገቡት 2 ሰዓት ይወጡና እንደዛ በሶስት shift ነው የምንቀያየረው እና ቤተ መጻሕፍታችን ቆንጆ ነው። ተማሪዎቻችንም ተደስተው ነው። አየሩ ቀዝቃዛ ነው። ሐይቅ ዳር ላይ ነው ያለ ነው። ሁሉ ነገር የተሟላ ነው።
አጠቃላይ ወደ 14,000 የሚሆኑ መጽሐፎች አሉ። ከሱ ተጨማሪ ደግሞ ከ high school ወደ 300 የሚሆኑ እንደ ማህበረሰብ አገልግሎት እዚህ የሚያነቡ አሉ። ለነሱ የሚሆኑትም የተለያየ የባዝትን ያስቀመጥነው የተወሰኑ መጽሐፎች አሉ ለ high school የሚሆኑት ማለት ነው። ስለዚህ የኢኮኖሚክስ ስነሳ ይሄ ነው። ይሄ ከዚህ shelf ማየት እንችላለን። ለምሳሌ international economics ነው። ይሄ መጽሐፉ original ነው፣ ስታንዳርዱን የጠበቀ መጽሐፍ ነው ማለት ነው። ይሄው የዩኒቨርሲቲ ማተብም ያለበት ማለት ነው። ተማሪ ሶስት የኛ መሆኑ የትም ቦታ የሚታወቅ ነው ማለት ነው። እነኚህ original መጽሐፎች የኢኮኖሚክስ ነው፣ ብዙ ናቸው ማለት ነው። ይሄ shelf በሙሉ የ economics department መጽሐፎች ናቸው ማለት ነው። ቀጣዩም ስናየው ይሄ መጽሐፉ እንደምናየው የ IT computer science የምንለው Big Java የሚባለው ነው። መጽሐፎቹ እንደምታዩት original ኦቹ መጽሐፎች ናቸው። ይሄም የ IT ወይም computer science information technology አለን ማለት ነው። የነሱ department የሚጠቀሙት እነኚህ መጽሐፎች ማለት ነው። ከዚህ እስከዛ ያለው የነሱ ጭምር ነው። መጽሐፍም ጭምር ጆርናሎችም የተወሰነ እዛ በየ department ኡ የተቀመጠ ያለ ማለት ነው። Shelf ኡም order ተደርጎ በስርዓቱ ካታሎግ ሆኖ የተቀመጠው ነው። ቁጥር አለው ከታች እንደሚታየው እዚህ ጋር በቁጥሩ መሰረት የሚቀመጡ ናቸው ማለት ነው። ካታሎግ ተደርገው classify ተደርጎ የሚቀመጥ ነው ማለት ነው። ልክ በዚህም ስንመጣ ይሄ business management እና marketing ስለሚመሳሰሉት አንድ ላይ ያደረግነው ነው። መጽሐፎቹ እንደ ቅድሙ እንዳልኩት የተለያየ መጽሐፎች ማየት እንችላለን። ይሄ business student handbook የሚባል መጽሐፍ ነው። Original መጽሐፎች ናቸው። Therefore እነኚህ መጽሐፎች አዲስ ናቸው። Actually እነኚህ መጽሐፎች አዲስ ቅርብ ጊዜ የመጡት መጽሐፎች ናቸው።
በዩኒቨርሲቲው የ library አገልግሎት ከዚህ በፊት የነበረው ብዙ ችግር ነበረ። አንደኛ library የነበረ ቤት በጣም ጠባብ ነበረ። አሁን ያለው ደግሞ ይሄ እንደምታዩት ህንፃውም ትልቅ ነው፣ ሰፊ ነው። የህንፃው ትልቅነት ብቻ ሳይሆን የሚሰጠው አገልግሎትም ከዚህ በፊት ከነበረው የተሻለ ነው ማለት ነው። ይሄም ሲባል ለምሳሌ የኮምፒውተር አገልግሎት እዛ በነበረበት time ከ10 ኮምፒውተር በላይ ያልነበረበት እንትን ነበረ። አሁን እዚህ እንደምታዩት በዲግሪ ደረጃ ተለይቶ አንደኛ ዲግሪ የሚያነብበት፣ ሁለተኛ ዲግሪ፣ እንዲሁም ዩኒቨርሲቲ አዲስ የሶስተኛ ዲግሪ አገልግሎትን መስጠት ስለጀመረ ሶስተኛ ዲግሪ የሚያነብበት የተለያየ ክፍል ተደርገው ለሶስቱም ክፍሎች በቂ ኮምፒውተሮች ተዘጋጅተው አገልግሎት እየሰጠ ነው ያለው።
ይሄ የህግ መጽሐፎች ናቸው። እነኚህ መጽሐፎች አገልግሎት የሚሰጡት by the way ከየትም ቦታ የመጡት ተዋጅ ጠይቀው ገብቶ አንብቦ ለ exit የሚዘጋጁበት ነው። COC ያላቸው ላው ከድሮም ጀምሮ ሌሎችም ጋር አሁን ቢጀምርም እነሱ ጋር የቆየ ስለሆነ እዚህ ጠይቀው format አለን፣ form ሞልቶ የሚጠቀምበት ነው። እዚህ አካባቢ የሚኖር ሰው ሁሉ የሚጠቀምበት ኦሮሚያ State Library ከሌላ ለየት የሚያደርገው። ከዛ ውጪም የተለያዩ ትምህርት ቤቶችም ተዋጅ ይዞ መጥተው መጠቀም እንደሚችሉ ነው። ሌላ ደግሞ እዚህ አንድ ትምህርት ቤት አለ፣ ዩኒቨርሲቲ ወደፊት ከራሱ ስር አድርጎ መስተዳደር የሚፈልገው መልካታጆ የሚባል ትምህርት ቤት አለ። ያ ያሉት ተማሪዎች ከ9ኛ ክፍል እስከ 12ኛ ያሉት በሙሉ እንደ የነሱ library ወይም እንደኛ ተማሪዎች ቆጥረን እዚህ ጋር አገልግሎት እየሰጠን ነው ያለ ነው ማለት ነው። ተማሪዎቹም በጣም ደስተኛ የሆኑት even ከትምህርት ቤት ሁሉ ውጤታቸው ጥሩ እንደሆነ እያመሰገኑ ያሉ ተማሪዎቹ እዚህ ጋር በዲስፕሊን እንደ ዲግሪ ተማሪዎች እዚህ ገብቶ የሚጠቀሙበት እድል የፈጠረ ነው ማለት ነው። ይሄ መጽሐፍ ለተማሪዎቻችን ብቻ ሳይሆን እዚህ አካባቢ ያለው ህብረተሰብ በሙሉ መጥቶ የመጠቀም እድሉ ክፍት ነው ማለት ነው። በዩኒቨርሲቲ management ደረጃ እንደዛ እንድንሰጥም ታዘን ለህዝብ ስለሆነ ኦሮሚያ ስቴት ዩኒቨርሲቲ እንደ ስሙ ለህዝብ አገልግሎት የሚሰጥ ነው ማለት ነው።
መጽሐፍቶቹ በተለያየ department የተቀመጡ ናቸው። ተማሪዎች በብዛት የሚፈልጉት የ IT መጽሐፍ አለ፣ የ management መጽሐፍ በደንብ ይፈልጋሉ። ከነዚህ ውስጥ ደግሞ thesis ኦችም አሉ። ለማስተርስ ተማሪዎች thesis አለ። ይህንን thesis በደንብ ያዩና ከዛ በኋላ እነሱ ደግሞ የሚያስፈልጋቸውን ነገር ይሰራሉ ማለት ነው። Module ደግሞ አለ። ከመጽሐፍ ውስጥ ጠቃሚ ጠቃሚ የሆኑ ነጥቦችን አውጥቶ አስተማሪዎቹ በ module መልክ ተዘጋጅተው እዚህ ለተማሪዎች ይቀርባል። ተማሪዎቹ ከ class መልስ ሲመጡ እዚህ ይህንን module የሚፈልጉትን ኮርስ ወስደው በደንብ አድርገው አንብበው ይመልሳሉ። ግማሹ ደግሞ እኛ እንደ መጽሐፍት ቤት ሰራተኛ እንደመሆናችን መሰረት module ኡን ለተማሪዎቹ እናውሳለን። ለ10 ቀን እናውሳለን፣ ለወር እናውሳለን። ለህግ ተማሪዎች ደግሞ እስከ 6 ወር እንዲያነቡ፣ free ሆነው እንዲያነቡ እንሰጣቸዋለን።
የ accounting ተማሪ እንደመሆኔ ያው የምፈልጋቸውን ለፈተና የምፈልጋቸው module ኦች አገኛለሁ። ከዛ በኋላ ተጠቅሜ የምፈልገውን ነገር note፣ short note ኦችን አውጥቼ መልሳለሁ እና እሱ ነገር አሪፍ ነው።
እነኚህ እዚህ የሚታዩት module ኦች ምናምን temporary ናቸው። ተማሪ ወስዶ በዛው የሚወስድ ነው፣ ወስዶ የሚሄድ፣ specially weekend ተማሪዎች፣ extension ተማሪዎች ይሄ እንደ handout yookiin እንደ module ማለት ነው። አጠር ተብሎ መምህሩ ተዘጋጅቶ በኮሚቴ አጠር አድርጎ ለተማሪዎቹ በቀላሉ ለ exit exam ለተለያየ ነገር cover እንዲያደርጉ temporary ናቸው እንጂ permanent መጽሐፍ አይደሉም እነኚህ። ለዛም ነው እንደዚህ ስታዩት ለ physical ም ስታይ ትንሽ እንትን የሚሉት ለዛ purpose የተዘጋጁ ናቸው ማለት ነው። ተማሪዎቹ አንዳንዱ ይሄንን print አድርጎ መጠቀም ስለማይችሉ እነሱን ለመርዳት ሲባል ትምህርት ዩኒቨርሲቲ አዘጋጅቶ ተማሪዎቹ ይሄን ቤት ወስዶ እንዲያነቡ የተደረገው ነው።
አምና ለምሳሌ ማታ እስከ 4 ሰዓት ብቻ ነው ሲሰራ የነበረው። ዘንድሮ 24 ሰዓት ሙሉ አገልግሎት እየሰጠ ነው። ይሄ በተሻለ መልኩ ለእኛ ግቢው ምን አይነት ተማሪን እንዴት መቀበል እንዳለበት ስላወቀበት በጣም እናመሰግናለን። በዚህ በኩል በ hard copy፣ በ soft copy የራሱ የሆነ የቴሌግራም ቻናል አሉ፣ ብዙ link ኦች አሉ፣ ፌስቡኮች አሉ። ስለዚህ ምንም መቸገር የማንችልባት ብዙ ነገሮች አሉ ማለት ነው።
ይሄ ማንበቢያ ቦታ ነው። ተማሪዎች የሚያነቡበት ቦታ ነው። ይሄ እንደምታዩት attention box ነው። Attention box ኡ ጥቅሙ የተማሪ attention እንዳይሰርቅ የሚያደርግ፣ አንዳንድ ተማሪ attention box ኡ ስለሚፈልግ እንደ ፍላጎቱ ያስቀመጥነው ነው። Therefore ተማሪዎቹ ይሄን በጣም ይወዱታል። በቅርብ ጊዜ የገባ ነው። እዚህ ላይ specially PC የያዙት፣ የተለያየ ነገር የሚይዙት እዚህ ጋር እንዲያነባሉ፣ እንደ ፍላጎታቸው እንዲያነቡ ነው። For all ይሄ የሚጠቅመው ለተማሪዎቹ attention ኑን እንዳይሰረቅ፣ እርስ በእርስ እንዳይነጋገሩ የሚያደርግ ስለሆነ ተማሪዎቹን በጣም የሚወዱት ማንበቢያ ቦታ ነው ማለት ነው። ይሄ
መጽሐፎቻችን በካይዘን የተቀመጡ ናቸው። ይህ ካይዘን ደግሞ የሚገለጸው ለምሳሌ እዚህ ጋር የምታዩት የኢኮኖሚክስ መጽሐፍ ነው። ኢኮኖሚክስ መጽሐፍ ውስጥ በ order ነው የተቀመጠው። List አለ። ያ list አንድ ተማሪ የሚፈልግ ከሆነ የ circulation ሰራተኛ በ list ኡ መሰረት ስንት ቁጥር ላይ እንዳለ ያውቃል፣ ብድግ አድርጎ ይሰጣል። ይሄ ደግሞ የካይዘን አቀማመጡ ቀልጣፋ የሆነ ስራችንን ቀልጣፋ አድርገን እንድንሰራ ረድቶናል።
በቂ የሆነ resource አለ፣ በ hard copy ም በ soft copy ም። ታችኛው ground ላይ አይታችሁ ከሆነ በ hard copy ዘመናዊ በሆኑ የ shelf ኦች ላይ መጽሐፎች ተደርድሮ ነው ያሉት ማለት ነው። በ soft copy ም እንደዚሁ link አለ። Link በየቦታው ተለጥፏል። ያንን link ተከትሎ ተማሪ የሚፈልገውን የመጽሐፎቹን ብቻ ሳይሆን ከዚህ በፊት የተሰሩ የ research ምናምንም access አድርገው መጠቀም ይችላሉ ማለት ነው።
በአጠቃላይ አሁን እዚህ ያየነው የ hard copy አገልግሎት ማለት ነው። ውሰት ይሰጣል። ቤት ወስዶ እንዲያነቡ ያደርጋል። እዚህ እንዲያነቡ ያደርጋል ማለት ነው።
ይሄ ያ አገልግሎት የሚሰጥ ቦታ ሲሆን ሌላ ደግሞ ground plus one አለው። ይሄ library በአንድ ጊዜ 1500 ተማሪ መያዝ አቅም ያለው library ነው። ዘመናዊ የሆነ library ነው። Therefore ወደ ላይ ስንወጣ የተለያየ ክፍሎች አሉ። ዲጂታል የምንለው የሁለተኛ ዲግሪ ለብቻ፣ የሶስተኛ ዲግሪ ለብቻ፣ የዲግሪዎችም ለብቻ ያለው ቦታ አለው። በተጨማሪ ደግሞ ራሱ ኮምፒውተር ይዞ በራሱ ኮምፒውተር የሚያነብበት፣ መጽሐፍም ይዞ የሚያነብበት፣ specially እዚህ ጋር ደንበል ጫፍ በመሆኑ አየሩም በጣም ጥሩ ስለሆነ ላይ ይመርጡታል። ባይዘው ፎቅ ላይ ስንወጣ ሐይቁም በደንብ ስለሚታይ የሚፈልገው ተማሪ ላይ ወጥቶ የሚያነብበት ቦታ አለ ማለት ነው። አሁን ወደዛ ወስዳቸዋለሁ። የኦሮሚያ ስቴት ዩኒቨርሲቲ ያው ይህም ቤተ መጻሕፍቱን ከዚህ በፊት የነበሩ ችግሮችን ለመፍታት ሲባል ይሄ ዘመናዊ የሆነ ቤተ መጻሕፍትን ገንብተው ይሄ ላይ ያለው ፎቅ ላይ ያለው በተለያየ ክፍል አካፍሎ ለአንደኛ ዲግሪ ይሄኛው እዚህ ጋር ፊት ለፊት ላይ የሚታየው፣ ለማስተርሶች ደግሞ በዚህ በኩል የምናየው ይሆናል። ለ PhD ደግሞ በውስጡ ማንበቢያ ቦታ ያዘጋጀ ሲሆን ይሄ የ undergraduate ኡ specially በ desktop ኮምፒውተር የተሟላ ሲሆን የ PhD በራሳቸው ላፕቶፕ ያላቸው ስለሆነ ያው room ኡ ኢንተርኔት ዋይፋይ ባለ መልኩ የተደራጀ ነው ማለት ነው። ዲጂታልም ጀምሮ ተማሪዎቹ በዲጂታሉ እንዲጠቀሙ በደንብ እየሰራ ያለ ዩኒቨርሲቲ ነው።
እዚህ ዩኒቨርሲቲ ውስጥ 20 ዓመት ሰርቻለሁ። ከዚህ በፊትም የነበረው library በጣም ጠበብ ያለች ናት። መጨናነቅ፣ የተማሪ መጨናነቅ ነበረ። ሙቀቶችም አንዳንድ ችግሮች ነበሩ። አሁን ደግሞ ወደዚህ ከመጣም በኋላ በጣም ተማሪዎች ተደስተው፣ አይደለም የዚህ ግቢ ዩኒቨርሲቲ ተማሪ፣ ከሌላ ቦታ የመጣውንም customer እናስተናግዳለን። ከዚህ ውጭ ደግሞ የጎበዝ ተማሪ ተብሎ በ high school ለእኛ የተሰጡ ተማሪዎች አሉ። እነዛንም ተማሪዎች እናስተናግዳቸዋለን። በኮምፒውተርም ከኛ ተማሪዎች ጋር እንዳይጨናነቁ ኮምፒውተር ላይ በሳምንት 2 ቀን እዛ ያነባሉ፣ ኮምፒውተር ይጠቀማሉ። በተረፈ ንባብ ሳምንት እስከ ሳምንት እዚህ ይጠቀማሉ 24 ሰዓት።
እስካሁን እያየን ያለው ታች የ hard copy የሚያነቡበትና ይሄ soft copy የሚያነቡበት ለ24 ሰዓት ነው። ቅዳሜና እሁድም ጨምሮ 24 ሰዓት አገልግሎት የሚሰጥ library ነው ማለት ነው። ይሄ library እዚህ ጋር እንደምታዩት ያው ተማሪዎቹ soft copy ኢንተርኔት ላይ ያለው ነገሮችን የሚያነቡበት የሚያዩበት ቦታ ነው ማለት ነው። Specially ይሄ አካባቢ በሙሉ ቅድም እንዳልኩት የአንደኛ ዲግሪ ተማሪዎች እና high school የሚመጡ ተማሪዎች እንደ ማህበረሰብ አገልግሎት የምናገለግላቸው እዚህ አካባቢ መጥቶ የመጠቀም እድል አላቸው ማለት ነው። እየተጠቀሙ ነው ማለት ነው። ያ ነው ለዛ አገልግሎት የሚውል area ነው ማለት ነው። በኢንተርኔት የተያያዘ ነው ማለት ነው። ኮምፒውተሩ እንደሚታየው smart በሆነ መልኩ ለማስቀመጥ ሞክረናል። አሁን የሚስተካከሉ ያለ ሆኖ ኮምፒውተሮቹ እንዳይጠጋጉ ተራርቆ ሙቀት እንዳይፈጥር ተደርጎ የተሰራ ነው። ወደ 14 AC ያለው መቀዝቀዣ ማለት ነው library ው። ይሄ ሲለቀቅ ጥሩ አየር ቀዝቀዝ ያለው የማይሞቅ ከሌሎቹ ቦታ የተሻለ እንዲሆን የሚያደርግ AC ም ወይም air conditioner የሚባለው ያለ መሆኑ ነው እዚህ መግለጽ የምፈልገው።
የአዳር መሆን ቀን ቀን አርፌ ነው የምመጣው። ተማሪም እንዳይተኛ ውስጥ እየዞርን እያበረታታናቸው አገልግሎት እንሰጣለን። ዲጂታልም ቦታ እንሄዳለን፣ መጽሐፍት ቦታም እንሄዳለን። ውስጥ ትንሽ እንቅልፍ ሊይዛቸው ያሉትን አየር ወስደው፣ ለምን አካባቢያችን ሰላም ነው፣ ምንም አይነት ችግር የለም። ግቢያችን ማብራት አለ። 24 ሰዓት ግቢ ውስጥም ቢሄዱ ችግር የለውም። ግቢያችን ቤተ መጻሕፍቱም ሁሉ ነገር የተሟላ ነው። ሽንት ቤት የተሟላ ነው። ውሃ የተሟላ ነው።
Library ያችን ቢያንስ ወደ 14,000 መጽሐፍት አለ እዚህ ውስጥ ማለት ነው። በጎደለ ደግሞ ሌላ አዳዲስ መጽሐፎችም እየተገዙ process ላይ ናቸው። Update የሆኑት በፊት የነበረው አሮጌው አለ። አሁን ደግሞ አዲስ update የሚሆኑት መጽሐፎች ብዙ መጽሐፍ ተጠይቀዋል። በቅርብ ጊዜ ተገዝቶ ይገባሉ ማለት ነው ወደ library።
ኦሮሚያ ስቴት ዩኒቨርሲቲ ቤተ መጻሕፍት ይሄን ይመስል ነበር። ይሄ ቤተ መጻሕፍቱ ቅድም እንዳልኩት የተሰራው የአካባቢ የባቱ ከተማና የአካባቢ ያሉት ህብረተሰብን ያገናዘበ ነው። ማንኛውም ሰው መጥቶ እዚህ አካባቢ ያለው ኦሮሚያ ክልል ውስጥ ያለውም ሌላም researcher ም መጥቶ መጠቀም የሚችል በዛ ደረጃ ስታንዳርዱን ጠብቆ የተሰራ ቤተ መጻሕፍት ነው። ኑ መታችሁ ሁላችሁ መጠቀም ትችላላችሁ። አመሰግናለሁ።